ሰላም ሰላም ቤተሰብ እንደምን አላችሁ? እንዴት ናችሁ? ነው ያለሁላችሁ። እግዚአብሔር ይመስገን ሁሉ አማን፣ ሁሉ ሰላም። እንዴት ናችሁ? አለሁ እኔ ፈጣሪ ይመስገን። ቤተሰብ በዓል እንዴት ነበር? አዲስ ዓመት ምን ይመስል ነበረ? ሰሞኑን ቪዲዮ አልቀረኩም ማለት ነው እና እንዴት አሳልፋችሁትን አዲስ ዓመትን? ከኛ ሁሉ ሰላም ነው። እንግዲህ ፈጣሪያችን ሀገራችንን ሰላም ያርግልን። ጥሩ ጥሩን የምንሰማበት ዓመት ይሆንልን። ቤተሰብ እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ ለቤት አዲስ የሆናችሁ subscribe፣ like አድርጉልኝ። እንደዚሁም ቤተሰብ የሆናችሁ comment፣ like እያደረጋችሁ ያበረታታችሁኝ አመሰግናለሁ። እና ቤተሰቦች ዛሬ በሁለት ሀሳብ ተመልሼ መጥቻለሁ ማለት ነው። ዛሬ በሁለት ሀሳብ ተመልሼ ስመጣ ያው እንግዲህ በነሩታ ቪዲዮ እና በነአብርሽ ቪዲዮ ላይ እሰራለሁ ብዙ ጊዜ፣ ግን ሰሞኑን በጣም ስላስጠላኝ ትቼው ነበር ማለት ነው። እና ያው የበዓል ያለውን ነገር ሰሞኑን የተፈጠረውን ነገር እያያችሁት ነበረ። እኔም እያየሁ ነበር፣ ግን ያው ለመስራት አስጠላኝና ተውኩት ማለት ነው። ለምን ለመስራት እንዳስጠላኝ ታውቃላችሁ? በጣም አስጠላበት። በጣም በጣም ከምንም በላይ በጣም እንትን አለ ማለት ነው። በጣም አስጠላባችሁ። ትዳር ከሆነ ትዳር ነው። ቃቃ ጨዋታ ከሆነ ደግሞ ቃቃ ጨዋታ ነው። እንደዚህ በህይወት መጫወት እግዚአብሔር በሰጣችሁ ስጦታ ላይ እንደዚህ አድርጎ መጫወት የለም ማለት ነው። እና ጀግኒት ዛሬ ተመልሳለች። ጀግና አድናቂዋ ነኝ እኔ። ለምን እንደሆነ ታውቃላችሁ? ቆረጥ ሴት ልጅ ወንድን ስላጣች የምትሞት ወይም ደግሞ የሆነ ነገር የሚመስላችሁ ሰዎች ግን በጣም ተሳስታችኋል። እሷ ከእናንተ በላይ ጠንካራ ጀግና እሷ ናት፣ እናንተ ሳትሆኑ ማለት ነው። በጣም ጎበዝ ናት። በጣም ጀግና ናት። ምንም ነገር አይበግራትም። አይደለም እግዚአብሔር የሰጣት ስጦታ በሆዷ ይዛ ባዶዋን ብትሆን ራሱ ምንም ነገር ሁሉን ነገር ለእግዚአብሔር ትሰጠዋለች። ሲጀመርም ጠንካራ እንደሷ የለም ማለት ነው። ስለዚህ ወደ ትክክለኛ ውሳኔዋ ነው የመጣችው። ምክንያቱም አንድ ሰው እንደዚህ እያየ አንጀቱ እያረረ ውስጡ እንትን እያለ ለዶላር ሊሆን ይችላል የሚሰሩት አይታወቅም። ግን ደግሞ በዚህ ልክ ለዶላር ነው ብዬ እኔ አላስብም። ግን በጣም ያስጠላል። በጣም እንትን ይላል። በተለይ ወንድ ላይ ብቻ አይደለም ሴቶችም አሉ እንደዚህ እነሱን ስላፈቀሩ እነሱን ሳጣ የሚሞት ካለ እነሱ መኖር የማይችል የሚመስላችሁ ሰዎች ግን በጣም ተሳስታችኋል። እናንተ ናችሁ ካለ እነሱ መኖር የማትችሉት፣ ደካሞቹ እናንተ ናችሁ እንጂ እነሱ አይደሉም። እነሱ በጣም ጠንካራ ጀግኖች ናቸው የምር በጣም። እና ሩታን እንጃ በጣም አድንቄያታለሁ ዛሬ። በቃ ወደ ትክክለኛው ሀሳቧ በቃ መሆን ያለበት እንደዚህ አንድ ህይወት ከሆነ ሆነ፣ ካልሆነ ደግሞ ቁርጥ አድርጎ እንደዚህ በቃ እየተመላለሰ እየተመላለሰ አያቆስላችሁም አንድ ነገር ማለት ነው። ምክንያቱም ያን ነገር ካልቀረፋችሁት ችግር ከሆነ ለምሳሌ ገንዘብ ማጣት ከሆነ ሰርታችሁ ለመለወጥ ማሰብ አለበት አንድ ሰው ማለት ነው። ሰርቶ ለመለወጥ ሲያስብ ያንን ችግሩን ይቀርፈዋል፣ ወደ ችግሩ መንገድ ይንደረደራል፣ ችግሮችን ያስወግዳል ማለት ነው። እሱ ግን ሄደ ስትለው ይመጣል። እንደምታዩት የሚውለውም የሚኖረውም ከሴት ጋር ነው። ስለዚህ እንደዚህ አይነት ሰው ምንም ስለማያደርግላት ጎበዝ ማርያምን ጀግና ነሽ፣ ይመችሽ፣ በርቺ። ምክንያቱም አንቺ ነሽ እንጂ እሱን እንትን በማለትሽ ጀግናዋ እሱ አይደለም። አንቺ ምንም አትሆኝም፣ አትጎጂም። የሚጎዳው እንደውም እሱ ነው። ቆርቆሮ ጭንቅላት ያለው እሱ ነው። ገንዘብ ስላገኘ ብቻ በገንዘብ አይምሮውን ደፍኖታል። ሽሮ ሲበላ የነበረው አስተሳሰብ እና ዛሬ ስጋ ሲበላ የነበረው አስተሳሰብ ተቀየረ። አየሽ፣ ማንነትን መርሳት ይሄ ነው። ስለዚህ ቤተሰቦች የምሬ ነው። ይሄንን እንደ ቀላል እንዳታዩት፣ እንደ ዶላር እንደ ማግኛ እንደዚህ አይነት ሀሳብ ምናምን አይደለም። ምክንያቱም ይሄ በሁሉም ቤቶች ላይ ያለ፣ በብዙ ሰው ቤት ህይወት ላይ ያለ ነገር ነው ይሄ ማለት ነው። የእሱ ስላልተጋነነ ምናምን ሊሆን ይችላል፣ ግን መጋነንም ሳይሆን ይሄ በምድር ላይ አለ፣ እንደዚህ አይነት ሰዎች አሉ። መጀመሪያ ላይ ጥሩ ጥሩ ይጫወታቸውና ልክ ገንዘብ ቆርቆሮ ነገር artificial ነገር ሲመጣ ልክ እነሱም አብረው artificial ይሆናሉ ማለት ነው። ስለዚህ ፈጣሪ ከእንደዚህ አይነት ሰው ይጠብቃችሁ። በቃ እንጃ አስደስታኛለችም አሳዝናኛለችም። ምንም እግዚአብሔር በሰላም ይገላግላት። ምንም አትሆንም። የምር ይሄ በሁሉም ሰዎች ላይ ነው ያለው፣ በወንዶችም ላይ በሴቶችም ላይ ያለ እንደዚህ አይነት ነገር። በተለይ ደግሞ በሴቶች ላይ ሴት ላይ ስታረግዝ ወልደው የምትነሳ አይመስላቸውም መሰለኝ ብዙ ወንዶች። የምር በሽታ አይደለም እኮ የተሸከመችው እሷ የእግዚአብሔርን ስጦታ ነው። የምር በጣም አትሳሳቱ እንደዚህ አይነት ሰዎች፣ ሁሉንም አይወክልም፣ ግን እንደዚህ አይነት ጭቃ አስተሳሰብ ያላችሁ ሰዎች አላችሁ እና ለእናንተ ነው። ያው ግን እኔ በቃ ስላናደደኝ ነው እንጂ መስራትም አልፈልግም። ግን ሀሳቡን ስታዩት ያለውን ነገር ሁኔታው ምናምን ስታዩት በጣም ያስጠላል ያለው ነገር እና እስቲ ለምን ትንሽ አልልም ብዬ ነው እንትን ያልኩት። እና ደግሞ እሱ ራሱ በቲክቶክ መጥቶ ነበረ ፍቅር አይገባሽም ምናምን። በነገራችን ላይ ሙዚቃ የምታዳምጡ ሰዎች መጀመሪያ ሙዚቃው ከኔ ጋር ይሄዳል፣ ከኔ አስተሳሰብ ጋር ይራመዳል፣ እኔ ምን እያረኩ ነው፣ እኔ የምሰራው ስራ ምንድን ነው፣ ከኔ ጋር ምንድን ነው የሚሄድብኝ ብላችሁ እንትን ማለት አለባችሁ ማለት ነው። እና ለማንኛውም ቤተሰቦቼ ከእንደዚህ አይነት ነገር ይሰውራችሁ። በ2018 ከእንደዚህ አይነት ህይወት ያውጣችሁ መድኃኔዓለም እላለሁኝ። እና ሩታዬ ፈጣሪ ያግዝሽ። አንድ ሰው ማወቅ አለማወቅ አይጠበቅብኝም። ግን ያው እንደዚህ ሁኔታው ስታዩት ምናምን ያስጠላል። በማንም ለማይደርስ ነገሮች እንደዚህ በወንድም በሴትም እንደዚህ አይነት ነገሮች ባይደርሱ ደስ ይላል። ሴት ልጅ ነፍሰ ጡር ስለሆነች ወልደው ማትነሳ እንዳይመስላችሁ ትወልደዋለች። ነገ እኔ እንጃ ብቻ ወደፊት ግን ታያላችሁ። ለማየት ያብቃችሁ። ግን ለዛሬው እዚህ ላይ ላብቃ። ቤተሰቦች like፣ subscribe አድርጎ አበረታቱ። Comment ጻፉልኝ፣ አስተያየት ካላችሁ እቀበላለሁ እና አበረታቱኝ። እስኪ እኔን 1000 አስገቡኝ፣ 1000 አስገቡኝ እና እስኪ እኔም ደስ ይበለኝ። ለማንኛውም ቻው።